ከደብረ ብርሃን 95 ኪሎ ሜትር ርቀት ላይ በምትገኘው የበረሃ ገነት እየተባለች በምትጠራው ሸዋሮቢት ከተማ የሚገኘውና በአጼ ዮሐንስ ዘመነ መንግስት እንደታነጸ የሚነገርለት ታሪካዊና ጥንታዊው የደብረ ኃይል ቅዱስ ቴዎድሮስ ቤተክርስቲያን የደብሩ አገልጋይና የሸዋሮቢት ወረዳ ቤተ ክህነት ሰራተኛ የሆኑት ቄስ ወርቁ ኃይሉ ስለዚህ ጥንታዊ ቤተክርስቲያን ታሪክ እንዲህ ይናገራሉ።
የሸዋሮቢት ደብረ ኃይል ቅዱስ ቴዎድሮስ ቤተክርስቲያን ጥንታዊ ነው። በርካታ ዘመናትን ያስቆጠረ፣ እንዲያውም አባቶቻችን እንደሚነግሩን፣ ታሪክ እንደሚያስረዳን፣ የቤተክርስቲያኒቱ ታሪክ እንደሚያስረዳን በአፄ ዮሐንስ ዘመነ መንግስት አፄ ዮሐንስ አካባቢውን ካጠመቁና ወደ ክርስትና ብዙዎችን ከመለሱ በኋላ ይህን ታላቅ ሰማዕት ይህንን አካባቢ ይጠብቃል በሚል፣ ስለዚህ ይህንን ምእመናኑን ይጠብቃል፣ ሰማዕት ነው፣ ተጋዳይ ሰማዕት ነው በሚል ይሄንና ሌሎችም ዳሞተ ጊዮርጊስ የሚባል አለ በዚህ፣ እሱን ገደባ ጊዮርጊስና ሌሎችንም በርካታ እነዚህ ሰማዕታቱን እነ ቅዱስ ጊዮርጊስን እነ ቅዱስ ቴዎድሮስን፣ ላይ ደግሞ መርቆሪዎስ አለ፣ ያው ይታወቃል፣ ደብረ ሲና አካባቢ። እዚያው አካባቢ ደግሞ እንደዚሁ ቴዎድሮስ የሚባል ቤተክርስቲያን አለ። እነዚህን ሰማዕታት አምጥተው እዚህ ጠረፍ ጠረፉ ላይ ነበር የተከሏቸው። እና ይሄ ቅዱስ ቴዎድሮስ ቤተክርስቲያን ከአሁን በፊት የተለያየ ቦታ ተፋልሶ አድርጓል። ምክንያቱም መጀመሪያ እዚህ አቦ ምሳ የሚባል ቦታ አለ፣ እዚህ ተራራ ላይ እዚያ ነበረ የተተከለው። እዚያ ለበርካታ ዘመን ከቆየ በኋላ በ1928 ዓመተ ምህረት ጣሊያን ሀገራችንን በወረረ ጊዜ ከ1928 እስከ 1955 ዓመተ ምህረት ድረስ እዚያ መንግስት ተክለ ሃይማኖት ቆየ። በ1955 ዓመተ ምህረት ነው እንግዲህ እዚህ ቦታ ላይ የተቀመጠው። እዚህ ከመጣ በኋላ ይሄ ከተማ እዚህ መስራች ነው። ይሄ ታቦት፣ ይሄ ቤተክርስቲያን እዚህ መስራች ነው። ከዚች ቦታ ላይ፣ ከዚህ ታቦት ላይ የሸዋሮቢት ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን፣ እመቤታችን ቅድስት ድንግል ማርያም ቤተክርስቲያን፣ ቆቦ እግዚአብሔር አብ ከዚህ ውስጥ ነው የወጣው። ከዚህ እየሄደ ነው፣ ከዚህ እየተተከለ። ስለዚህ ታሪካዊና ጥንታዊ ቤተክርስቲያን ነው።
እኛም ዛሬ በዚህ ታሪካዊ ቤተክርስቲያን የሚገኘውን የአቋቋም ጉባኤ ቤት ልናስቃኛችሁ ወደናል።
እስመ ባቲ
በ2011 ዓመተ ምህረት በመምህር ቤዛ የሺዋስ የተተከለው የአቋቋም ጉባኤ ቤቱ ለቤተ ክርስቲያን ተተኪ ደቀ መዛሙርትን ለማፍራት በማስተማር ላይ ይገኛል። መምህሩ ማስተማር ከጀመሩበት ጊዜ አንስቶ 49 መሪጌቶችን ማፍራት ችለዋል። በአሁኑ ሰዓትም 140 የሚሆኑ የአቋቋም ደቀ መዛሙርትን እያስተማሩ ይገኛሉ። የሀገረ ስብከቱ ትምህርትና ስልጠና ክፍል ኃላፊ የሆኑት ሊቀ አእላፍ ዮርዳኖስ አቢ ስለ ጉባኤ ቤቱ እንዲህ ይገልጻሉ።
በሀገረ ስብከታችን ስር ካሉ ሰፋፊ ጉባኤ ቤቶች አንዱ በሸዋሮቢት ደብረ ኃይል ቅዱስ ቴዎድሮስ ቤተክርስቲያን ግቢ ውስጥ ያለው በየኔታ ቤዛ የሺዋስ መምህርነት ያለው አብነት ትምህርት ቤት ነው። ይህ ትምህርት ቤት ከ140 በላይ ደቀ መዛሙርት እየተማሩ የሚገኙበት የአብነት ትምህርት ቤት ነው።
ተማሪዎቹ ከተለያዩ የሀገሪቱ ክፍል የተሰባሰቡ ሲሆን የወጣትነት እድሜያቸውን በቅድስና ለማሳለፍና ቤተ ክርስቲያንን ለማገልገል ኑሯቸውን ከዚህ ቅዱስ ስፍራ አድርገዋል። ቃለ እግዚአብሔርን መማርና መመገብ የየዕለት ተግባራቸው የሆነው ደቀ መዛሙርቱ ዛሬም ከመምህራቸው እግር ስር ቁጭ ብለው ማህበር ቀለምና ወረብ ያዜማሉ። በራሳቸው ላይ የጠመጠሙት ነጭ ሻሽ ከሩቅ ለተመለከታቸው የተለየ ውበትን ሰጥቷቸዋል።
ያከብርዋ ሰንበት መላእክት በሰማያት ጻድቃን በውስተ ገነት ያከብርዋ ለሰንበት ታከብር ባሕር ወኩሉ ፍጥረት አሳት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ።
ላሊበላ የመጣው ተማሪ ሄይስ ተስፋውን ስለ ጉባኤ ቤቱ እንዲህ ይናገራል።
አቋቋም ቤት ከገባው 3 ዓመት ያክል ሆኖኛል። ያው በዚህ የምናየው ደግሞ በጣም የተለየ አስተምህሮ ነው ያለው። በሌላዎች ስንሄድ በጣም ብዙ ጎደሎዎች አሉ። ከዚህ ግን ሁሉም የተሟላ ነው የምናገኘው ማለት ነው። እዚህ ጉባኤ ቤት ብዙ ሊቃውንቶች ከ130 በላይ ሊቃውንቶች አሉ። ነገር ግን እነዚህ የአብነት ተማሪዎች ወይም ደቀ መዛሙርቶች የሚማሩበት አንደኛ ችግራቸው ምንድነው ስትሉኝ፣ ከዚህ ያለው አንደኛ ቤተ ጉባኤያችን ላይ ቤተ ጉባኤያችን ማህበር ቤት የሚባል አለ። እየተማርን እያለ ራሱ ከዚህ ዝናብ ሊመጣ ይችላል። ዝናብ ሲመጣ እኛ ተነስተን ወደ የምንሄደው ስትሉኝ ወደ ቤት አቋርጠን እንሄዳለን ማለት ነው። ስለዚህ አቋርጠን ስንሄድ እንደገና ዝናቡ ከባራ በኋላ መተን ነው ይህን ትምህርት የምንቀጥለው ማለት ነው።
ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት ያከብርዋ ለሰንበት። ታከብር ባሕር ወኩሉ ፍጥረት አሳት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ።
በመንፈሳዊ የሕይወት ጉዞ ውስጥ የተለያዩ ፈተናዎች ቢገጥሙም ፈተናን ታግሶ ማለፍ የክርስትናን ሕይወት ያጣፍጣል፣ መጨረሻውንም ያሳምራልና። በዚህም የጉባኤ ቤት አካባቢው ሙቀት ከመሆኑ ጋር ተያይዞ ወባን ለመሳሰሉ በሽታዎች ማጋለጡና የጉባኤ ቤት አለመኖር ለደቀ መዛሙርቱ ፈተና ቢሆንባቸውም ችግሮቹን ተቋቁመን እየኖርን ነው ይላሉ የአቋቋም መምህሩና ደቀ መዝሙሩ።
በቅድሚያ ሀገረ ስብከታችን በጣም እስከዚህ ድረስ መጥቶ ጠይቆ ይህን ያህል ችግራችን ተገንዝቦ በመሄዱ ብፁዕ አባታችንና ሙሉ ሀገረ ስብከቱን እግዚአብሔር ይስጥልን በጣም እናመሰግናለን። በረሃ ከመሆኑ አንጻር ተማሪ በየጊዜው ይታመማል እና እንደመጣን ጀምሮ አንድ ዶክተር ደምሴ የሚባሉ ነበሩ። አሁን አረፉ፣ ነፍሳቸውን ይማርና እሳቸው ይህን ጉባኤ ሁሉንም ከማርያም ያለውንም በነፃ ነው የሚያክሙልን የነበሩ። ተማሪ እዚህ ማይተም ይዞ ሲሄድ ከሰበካ ጉባኤ ይደረግለታል ማይተሙ፣ በዚያ እየተቀበሉ እስካሁን ድረስ ያክሙ የቆዩ ናቸው። አሁን በህይወት ተለይተውናል እንጂ እና እሳቸው በጣም ለህዝቡ አስተማሪ የሚሆን ጉዳይ አንድ ቀን አንድ ተማሪ ታሞ ሄዶ ሲመረምሩት በጣም በምግብ የተጎዳ ነው። በዚህን ሰዓት እንዴት ነው ምግብ አትበላም አሉኝና ወሰዱኝና ከቤታቸው መጀመሪያ ምግብ አበሉኝ ነው ያለው። ምግብ ከበላ በኋላ ሕክምና አክመው በነፃ እንደገና ደግሞ 1000 ብር ይዘው በዚህ ሂደህ ምግብ ሲርብህ ሲርብህ በላበት ምግብ ተጎድተህ ነው ብለው እንደዚህ አይነት ትልቅ ነገር አድርገው ያለፉ አባት አሉ። እንደሳቸውም ደግሞ ሌሎችም እንደዚሁ ቢተባበሩ ብንተባበር የቤተ ክርስቲያን ሕልውና ተማሪውን ማስቀጠል ይቻላል።
ከ130 በላይ ያለው የአብነት ደቀ መዛሙርት በአብዛኛው 50ው ነው ከቤት ላይ ያለው እንጂ 50ው የለም ማለት ይቻላል። 50ው ከዳር ነው የሚተኛው ማለት ይቻላል። ስለዚህ የምን እጥረት አለ ስትሉኝ ደግሞ የቤት እጥረት አለ። ይሄንን ብትመለከቱልኝ እፈልጋለሁ። እንደገና ሶስተኛና የመጨረሻው የማስተላልፈው ነገር ምንድነው ስትሉኝ፣ ያው በአብነት ደቀ መዛሙርት ላይ አንደኛ ችግሩና መከራው ምንድነው? ረሃብ ነው። ይሄን ረሃብ አንድ ሰው ከራበው መማር አይችልም። አንድ ሰው ከራበው መሄድም አይችልም፣ መናገርም አይችልም። እንኳንስ ፍላጎቱን ሊያሟላ ይቅርና ማለት ነው። ስለዚህ ከረሃቡ እንዲወገድለት እንድታደርጉልን እንፈልጋለን ማለት ነው።
ጉባኤ ቤቱ ስላለበት ችግር የሀገረ ስብከቱ ትምህርትና ስልጠና ክፍል ኃላፊም ያነሳሉ።
አካባቢው ትንሽ ሙቀት አለው። እንደዛም ሆኖ ተማሪዎች ያለባቸውን ችግር ተቋቁመው ለቤተ ክርስቲያናቸው ለአብነት ትምህርት ቤት ካላቸው ፍቅር የተነሳ ያለውን ችግር ሁሉ ተቋቁመው የሚማሩት ትምህርት ነው የአብነት ትምህርት ቤት። እንግዲህ በአብነት ትምህርት ቤት ውስጥ በእናትህ በአባትህ ድጋፍ አይደለም የምትማረው፣ በሕዝብ ድጋፍ፣ በቤተ ክርስቲያን ድጋፍ ነው የምትማረው። ከሀገረ ስብከታችን ጀምሮ ብፁዕ አባታችን አቡነ ቀሌምንጦስ፣ ከዛም ወረዳ ቤተ ክህነቱ፣ ከዚያም የደብሩ ሰበካ ጉባኤ፣ የአካባቢው የሸዋሮቢት ሕዝብ በሙሉ ለዛ አብነት ትምህርት ቤት ድጋፍ እየሰጡ ነው ትምህርት ቤቱ አብነት ትምህርት ቤቱ ተማሪዎቹ እየተማሩ ያሉት። እንደ ዘመናዊ ትምህርት ደብተር ተገዝቶልህ ቀለብ ተሰፍሮልህ አይደለም የአብነት ትምህርት ቤት የምትማረው፣ በራስህ ጥረትና የቤተ ክርስቲያን ባለድርሻ ነን በሚሉ በበጎ አባቶች በበጎ እናቶች ድጋፍ ነው ትምህርቱ የምትማረው ማለት ነው።
አብነት ትምህርት ቤት ለቤተ ክርስቲያን መገለጫ ከአባቶች የወረስነው ቋሚ ትምህርት ቤት ነው የሚሉት የክፍል ኃላፊው ሁሉም ምዕመናን መደገፍ ይገባል ይላሉ።
እንግዲህ የአብነት ትምህርት ቤት የቤተ ክርስቲያኗ ምንጭ ነው። ይሄ የአብነት ትምህርት ቤት ዘመናዊ ትምህርት ወደ ሀገራችን ከመምጣቱ በፊት የአብነት መምህራን፣ የአብነት ተማሪዎች ከአብነት ትምህርት ቤት የወጡ ሊቃውንት ናቸው አገሪቷንም ሲመሯት የነበሩት። ከዚህ ትምህርት ቤት ከወጡ ሊቃውንት መካከል ብዙዎቹ ደራሲያን ነበሩ፣ ብዙዎቹ የሀገር መሪዎች ነበሩ፣ ብዙዎቹ ነገስታት ነበሩ። ያንን በማድረግ ቤተክርስቲያኗ በሀገር ምስረታም ጭምር ያደረገችው አስተዋጽኦ ቀላል የሚባል አይደለም። አብነት ትምህርት ቤቱ በራሱ ለሀገር ያበረከተው ትሩፋት ተነግሮ የሚያልቅ አይደለም። ዛሬም ቢሆን በየገዳሞቻችን በትልልቅ አድባራት የሚገኙት የስነ ጽሁፍ እና ሌሎችም ቅርሳ ቅርሶች በሙሉ ከአብነት ትምህርት ቤት የአብነት ትምህርት ቤት ውጤቶች ናቸው። ስነ ጽሁፉ፣ ሌላውም ቅርጻ ቅርጹም ጭምር ማለት ነው። እና ይሄ አብነት ትምህርት ቤት የበለጠ እንዲያድግ ባለድርሻ አካላት በያላችሁበት ድጋፋችሁ እንዳይለይ። እስካሁንም ጥሩ ድጋፍ አለ ለአብነት ትምህርት ቤት። ወደፊትም ደግሞ ከዚህ የበለጠ ተጠናክሮ እንዲሄድ በቅድስት ቤተክርስቲያን ስም እናሳስባችኋለን።
እለ ውስተ ደይን ያዕርፉ ባቲ እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ እስመ ባቲ አዕረፈ ኩሉ ግብሩ።
የቤተ ክርስቲያን ሕልውና የሆነውን የአብነት ትምህርት ቤት መደገፍ የሁሉም ኃላፊነት ስለሆነ በሚያስፈልገው ነገር ሁሉ ከጎናቸው መሆን ይገባል መልእክታችን ነው።
ሞቶሙሰ ለጻድቃን ሕይወቶሙ ሞቶሙሰ ለጻድቃን ሕይወቶሙ እስመ ለጻድቅ ይትሌአል ይትሌአል ቀርኑ በክብር። ይህ አቀራረብ ነው፣ ሸብሸቦ ነው። ከበሮ ፈጠን እያለ የሚመታ ማለት ነው። ሞቶሙሰ ለጻድቃን ሕይወቶሙ ሞቶሙሰ ለጻድቃን ሕይወቶሙ እስመ ለጻድቅ ይትሌአል ይትሌአል ቀርኑ በክብር እስመ ለጻድቅ ይትሌአል ይትሌአል ቀርኑ በክብር።
እስመ ለጻድቅ